ዶክተር ደብረጽዮን ገብረ ሚካኤል መሞታቸውን የሚያሳዩ ፍንጮች። የህወሓት መሪ በዚህ አስፈላጊ ሰዓት ስለምን ከአይን ተሰወሩ? ጀነራል ጻድቃን ገብረትንሳኤ ደብረጽዮንን ሊተኩ ይችላሉ? በድንገት የተከሰቱት ጀነራል ጻድቃን ገብረትንሳኤና አስደንጋጩ መልእክታቸውስ እንዴት ይታያል? ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰናይ ጊዜ እንድታሳልፉ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስ ልዩ ትንታኔ እነሆ ተጀምረዋል። ዛሬ ግንቦት 24 ቀን 2013 ዓ.ም በሸገር ታይምስ ትንታኔያችን የምንመለከተው ጉዳይ በድንገት ከወራት በኋላ አሉ ሲሉ የተከሰቱትን የህወሓት የጦር መሪዎች መካከል አንዱ የሆኑት ጀነራል ጻድቃን ገብረትንሳኤ ጉዳይን የምንመለከት ይሆናል። ከዚህ ውጪ በአማራ ህዝብ ላይ ጥላቻ እየሰበኩ ይፋ የሆነ ጦርነት አዋጅ እያወጁ ነው በሚል እየተወገዙ የሚገኙትን የህወሓት ቃል አቀባይ ጌታቸው ረዳና በአሜሪካ የሚገኘው የህወሓት ሚዲያ ክንፍ አንዱ አካል ነው በሚል የተፈረጀውን የርዕዮት ሚዲያውን ቴዎድሮስ ጸጋዬን ጉዳይ እንመለከታለን። በያላችሁበት እንድትሰሙን በአክብሮት ጋብዘናል። ወደ ጉዳያችን ስናመራ ከሰሞኑ የህወሓትን ጦር እየመሩ ከሚገኙ ጀነራል መኮንኖች መካከል አንዱ የሆኑት ሌተናል ጀነራል ጻድቃን ገብረትንሳኤ ሳይታሰቡ ከወራት በኋላ አለው ሲሉ መግለጫ ሰጥተዋል። እኚህ በአንድ ወቅት ማለትም ኢትዮጵያ ከኤርትራ ጋር ድንበር ጦርነት ውስጥ በገባችበት ጊዜ የኢትዮጵያ ሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበሩት ጀነራል ዛሬ የኢትዮጵያን ሰራዊት መልሰው እየወጉ በበርካታ የሰራዊት አባላት አገላለጽም ያሳደጉት ጦር ላይ ጥቃት ከፍተው አሁንም እናጠፋዋለን በሚል ስሌት በረሃ መውረዳቸውን የሚያረጋግጥ ቃለ ምልልስ ነው ከሰሞኑ የሰጡት። ቀደም ሲል የጠፋው ጀነራል ጻድቃን ገብረትንሳኤ ለመሆኑ የት ናቸው የሚሉ ጥያቄዎች ከበርካቶች ሲጠየቁ የነበረ ሲሆን ጀነራሉ ህወሓት ያቀደው የሀገረ ትግራይ ፕሮጀክት መሪ ሆነው መቀለ ከገቡ እኮ ሰነባብተዋል በሚል ውስጥ ለውስጥ ሲነገር በርካቶችን አስገርሞም የነበረ መሆኑ የቅርብ ጊዜ ትዝታ ነው። በኋላም ህወሓት በሀገር መከላከያ ሰራዊት ሰሜን ዕዝ ላይ ጥቃት ሲፈጽም ጥቃቱን ካቀነባበሩት እንደዚሁም ሀገርና መከላከያ ሰራዊትን ከከዱ ጀነራሎች መካከል አንድ መሆናቸውን የኢትዮጵያ ሀገር መከላከያ ሰራዊት ጀነራል መኮንኖች በይፋ አስታውቆም ነበር። ነገር ግን ጀነራል ጻድቃን ገብረትንሳኤ ጦርነቱ ከተጀመረ በኋላ አንድ ጊዜም ድምጻቸው ተሰምቶ አያውቅም ነበር። እንዲያውም በራያ በኩል ሲመሩት የነበረ አንድ ታጣቂ ቡድን እንደተደመሰሰና በቅርብ ጊዜም እንደሚማረኩ አሊያም እንደሚደመሰሱ ከመከላከያ የሚወጡ የመረጃ ምንጮች ሲገልጹ እንደነበረም የሚታወስ ነው። በተለይም በቅርብ ወራት እኚህ ጀነራል ከሰሞኑ ድንገት ብቅ ብለዋል። በስተርጅና በረሃ የወረዱት የጦር መሪው ፋታ አግኝተው ወደ ሚዲያ ብቅ ለማለት ያበቃቸው ምክንያት ደጋፊ ለሚሉት አካል መልእክት ለማስተላለፍ እንደሆነ ቢነገርም ሌላ አስደናቂ ምክንያት ከኋላው አለም ተብሏል። እንደ መረጃ ምንጮች ዘገባ ከሆነ አስቀድመን ግን ጀነራሉ ያስተላለፉትን መልእክት ምንድን ነው የሚለውን በጥቂቱ ስንመለከት የህወሓት ታጣቂዎች ወይንም በእነሱ አጠራር የትግራይ ሰራዊት ረሃቡን፣ ችግሩን፣ በረሃውን፣ ቁሩን ተቋቁሞ እየተዋደቀ ለዓላማውም እየሞተ እንደሆነም ጀነራሉ አስታውቀዋል። የወረረንን ኃይል መክተን ራሳችንን የመከላከል ስራን እየሰራ ነው፣ በቅርቡም ትግራይን እንቆጣጠራለን ሲሉም ተስፋቸውን ገልጸዋል። ለኤርትራ ህዝብ መልእክት ያስተላለፉ ሲሆን የኢሳያስን ጦር በአውደ ውጊያም ቢሆን በሌሎች መንገዶች እንፋለመዋለን፣ ነገር ግን የደረሰብንን ግፍ ተመልክተውም የኤርትራ ህዝብ ከጎናችን እንዲቆምም ሲሉ ጥሪ አቅርበዋል። የትግራይ ዲያስፖራውም በሀሳብ፣ በገንዘብ እንደዚሁም በቻለው መንገድ ሁሉ ከጎናችን እንዲቆሙ ሲሉ ነው ጥሪ ያስተላለፉት። በዲፕሎማሲ መንገድ እያየን የምንገኘው እድልም እጅግ ድንቅ ድጋፍ ወይንም ሰናይ ድጋፍ ነው ሲሉ የተናገሩት ጀነራል ጻድቃን ገብረትንሳኤ ይህ ትብብርም ወደፊት እንዲቀጥል ጥረታችንን ማቆም የለብንም ሲሉ መልእክት አስተላልፈዋል። የትግራይ ጊዜ አስተዳደርንም ህዝቡ እንዳይቀበለው ጥሪ ያቀረቡ ሲሆን የጊዜ አስተዳደሩ አመራሮች ጭምርም እርምጃ እንዲወሰድባቸው ሲናገሩ ተደምጠዋል። እኚህ ቀደም ሲል የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበሩ ጀነራል በኋላም ከኢትዮጵያና ኤርትራ ጦርነት ማግስት አሰብ ለኢትዮጵያ ትገባለች፣ ወደ ኤርትራ እያመራ የነበረው የኢትዮጵያ መከላከያ ሰራዊትም መመለስ የለበትም በሚል አቋማቸው ከሌሎች ባልደረቦቻቸው ጋር በመሆን ከእነ አቶ መለስ ዜናዊ ጋር ግጭት ውስጥ በመግባታቸው ምክንያት ከሰራዊት እንደተሰናበቱ የሚነገርላቸው የጦር አዛዡ በዚህ ዓመት ተመልሰው የበደላቸውን ህወሓት ተቀላቅለዋል። ከወራት ደብዛቸው መጥፋት በኋላም ድምፃቸውን ማሰማታቸው የመግለጫቸው ዋነኛ ዓላማ መልእክት ማስተላለፍ ብቻ ሳይሆን በዚህ ሰዓት የህወሓት ታጣቂ ቡድን መሪ እሳቸው መሆናቸውን ያረጋገጠ ነው በሚል በርካቶች የተናገሩት ይገኛል። በተለይም ይህ መግለጫ ዶክተር ደብረጽዮን ገብረ ሚካኤል ተደምስሰው መሆናቸውን የሚያረጋግጥ ነው ያሉም ወገኖችም አልጠፉም። አሜሪካ የኢትዮጵያ መንግስት ከህወሓት ጋር የተኩስ አቁም ስምምነት አድርጉ፣ ተደራደሩ የሚል መግለጫ ማውጣቷ የሚዘነጋ አይደለም። የጆ ባይደን መንግስት ህወሓት አሁንም ኃይል እንዳለው የመደራደር፣ ወደ ስልጣን የመመለስ እንደዚሁም ተጽዕኖ የመፍጠር አቅም ያለው ኃይል መሆኑን በማመን ጭምር ነው ከኢትዮጵያ መንግስት ጋር በኩል ሚዛን ሊያስቀምጠው የተኩስ አቁም ስምምነት ተፈራረሙ ሲል ይህንን አቋም የያዘው በዚህ ሰዓት ነው።
ህወሓቶች መሪዎቻቸውን ባገኙት አጋጣሚ ፊት ለፊት እያወጡ አሜሪካ የያዘችውን አይነት ድጋፍ ለማግኘት መሞከርና መጣጣር ሲገባቸው ዶክተር ደብረጽዮን በዚህ መጠን መጥፋታቸው ከተደመሰሱት አመራሮች መካከል አንዱ ሊሆኑ እንደሚችሉ የተነበዩ ወገኖች አሉ። ይህ ካልሆነ በስተቀረ አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ በዚህ ወሳኝ ወቅት ህወሓትን ወክለው ድምጻቸውን ማሰማታቸው ያለ ምክንያት አይደለም ሲሉ ነው የሚገልጹት። ህወሓት አቶ ስብሐት ነጋና ሌሎች አመራሮች የፍጥኝ ተይዘው እና አቶ ስዩም መስፍን ደግሞ ተገለው የተሰራጨው ምስል በሽምቅ ውጊያ እናሳካዋለን ብሎ ላቀደውና ለዓመታት በአመራሩ በኩል ለህወሓት አባላት ከገነባው የራስ ክብር አንጻር ውርደትና የሽንፈት ምልክት መሆኑን በመገንዘብ ከዚያ ክስተት ማግስት የተገደሉ አመራሮች ካሉም በህይወት እንዳይገኙ አካላቸውን መለየት በማያስችል መንገድ ማጥፋት እንዳለባቸው፣ ከተማረኩም ራሳቸውን እንዲያጠፉ ምለው ተገዝተው ነው ተስማምቷል የተባለው። ከዚህ አንጻር ድምጻቸውም ደብዛቸውም ከጠፉ የህወሓት ቁልፍ ሰዎች መካከል አንዱ የሆኑት ዶክተር ደብረጽዮን ገብረ ሚካኤል ህወሓት ፋታ አግኝቶ አንዳንድ የውጭ ድጋፍ አግኝቶ ለድርድር እንዲቀርብ በሚፈልግበት በዚህ ሰዓት መጥፋታቸው ህወሓቶች የገቡት ቃል ኪዳን ተፈጽሞባቸው ሳይሆን እንደማይቀር ነው የሚገልጹት። በመሆኑም ከጸጥታ አማካሪ ድርጅቶች እስከ ቢራ አክሲዮን ማህበር መስራችነት፣ ከግብርና ሜካናይዜሽን እስከ አንበሳ ባንክ የቦርድ ሰብሳቢነት ድረስ ባሉ ዘርፎች ተሰማርተው ድንገት በረሃ የተገኙት ጀኔራል ጻድቃን ገብረትንሳኤ ዶክተር ደብረጽዮን ገብረ ሚካኤልን ይተካሉ የሚለውን ወሬ ወደ እውነትነት ሊቀይር የሚችል እንደሆነም ነው ከሰሞኑ ቃለ ምልልሳቸው በኋላ አስተያየታቸውን እየሰጡ ያሉ ወገኖች የሚገልጹት። ከዚሁ ጋር አያይዘን አቶ ጌታቸው ረዳና ጋዜጠኛ ቴዎድሮስ ጸጋዬ በአማራ ልሂቃን ላይ የሰነዘሩትን ነቀፌታና ዛቻ ተከትለው ሁለቱ ግለሰቦች በአማራ ሕዝብ ላይ ጦርነት እያወጁ ነው የሚል ነቀፌታ እየቀረበባቸው ይገኛል። አቶ ጌታቸው ረዳ ከሰሞኑ በሰጡት ቃለ ምልልስ ላይ የአማራ ልሂቃን ጋር ሂሳብ እናወራርዳለን የሚል ዛቻ መሰንዘራቸውን ተከትለው የአቶ ጌታቸው ዛቻ በአማራ ልሂቃን ሳይሆን የአማራን ሕዝብ በጅምላ የሚፈረጅ በመሆኑ የአማራ ሕዝብ በአንድ ላይ ቆሞ ሊታገላቸው የሚገባ እድልን በራሳቸው ጊዜ ፈጥረዋል የሚሉ ወገኖች በአንድ በኩል፣ በሌላ በኩል ደግሞ በአማራ ሕዝብ ላይ ጅምላ ጭፍጨፋ ለመፈጸም ዳግም እንዳቀዱ ማሳያ ነው በሚል እየተገለጸ ይገኛል። ከዚህ ባለፈ በአሜሪካ የሚገኘው የርዕዮት ሚዲያው ቴዎድሮስ ጸጋዬ የአማራ ልሂቃን ደም መጣጭ ነው በማለት የሰነዘረው ንግግር ቁጣን ቀስቅሰዋል። ቴዎድሮስ ጸጋዬ ከህወሓት ጋር በአፈቀላጤነት ወይንም በሚዲያው ዘርፍ ተሰልፎ እየታገለ ስለመሆኑ ማሳያ ነው በሚል ነው እየወቀሱት እየሞገቱት የሚገኙት። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ ትንታኔያችን የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። የሸገር ታይምስ ዜናዎችን፣ ትንታኔዎችን እንደዚሁም መረጃ ጥንቅሮችን አሁንም like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ወዳጅነታችሁን አጠናክሩ ብለን በአክብሮት እንጋብዛችኋለን። በድጋሚ ሰላም በያላችሁበት ይሁን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።